ተመልካቾቻችን፣ የቤንሻንጉል ጉሙዝ ክልል ቴሌቪዥን ነው። እንግዲህ በዛሬው ፕሮግራማችን በማህበራዊ ድረገጽ አጠቃቀም ዙሪያ የተለያዩ ሴክተር መስሪያ ቤቶች ከተውጣጡ የህብረተሰብ ክፍሎች ጋር ቆይታ እናደርጋለን። እንግዶቻችን እንግዲህ ከጤና ቢሮ፣ እንደዚሁም ደግሞ ከትምህርት ቢሮ፣ ከህግ ባለሙያም ይኖሩናል። እንደዚሁም ደግሞ ከአሶሳ ዩኒቨርሲቲ መምህራንና ባለሙያዎችም ይኖራሉ። ተከታተሉ ዘንድ እንጋብዛለን። በአሁኑ ጊዜ የማህበራዊ ድረገጽ ተጠቃሚነቱ በተለያዩ አካባቢዎች እየሰፋ የመጣበት ሁኔታ ነው ያለው። ለመሆኑ የማህበራዊ ድረገጽ ጠቀሜታ ምንድን ነው? እኛስ በምን መልኩ ነው የምንጠቀመው?
እኔ ጠቀሜታው ማለት ሁላችን እንደምናውቀው አጠር ባለ መንገድ ነው እንትን የምለው፣ in specific place, seeing in all places ነው። አንድ point ላይ ሆነ ሀገርን ከሆነ ሀገር፣ ዓለምን ከሆነ ዓለምን የምታይበት ድረገጽ ነው። እና ማህበራዊ ድረገጽ ጠቀሜታው አንድ ቦታ ሳትንቀሳቀስ ወይም ለአንድ ቦታ time lose ሳታደርግ አንድ ቦታ ብቻ በመሆን ስለ ዓለም፣ ከዛም ስለ አህጉር፣ ከዛም ስለ ሀገር observe የምታደርግበትና የምትረዳበት ድረገጽ ነው ብዬ ነው የምገልጸው።
Social media ን በአጠቃላይ ድምር ውጤቱን በምናይበት ሰዓት boldly ወይ ደግሞ ጎልቶ የሚታየው social media ድምፅ አልባ ለሆኑት ድምፅ ነው። ድምፅን ይሰጣል ወይ ደግሞ ተሰሚነታቸውን ጎላ አድርጎ ያወጣቸዋል። አንድ ጥሩ ምሳሌ ልስጣችሁ። እስቲ social media ባይኖር ኑሮ ትራምፕን የአሜሪካን United States of American ፕሬዚዳንትን እና የኢትዮጵያን ጠቅላይ ሚኒስትር ብናወዳድርና በ United Nation forum ወይ ደግሞ ውይይት ላይ ብንጋብዛቸው የማን ድምፅ ተሰሚነት አለው? ጥርጥር የለውም። የራሽያን ብንወስድ፣ የኢንግላንድን ብንወስድ፣ የሌሎችን ያደጉ ሀገራትን ተጽዕኖ እናያለን። የእነሱ ተቀባይነት ይኖረዋል። ምን ያህል ወርቃማ የሆነ፣ ምን ያህል ጥሩ ንግግር ቢያደርግ ዶክተር አብይ አህመድ ከትራምፕ አኳያ በሚታይበት ሰዓት ዓለም አቀፋዊ ተጽዕኖ ከመፍጠር አኳያ የቴክኖሎጂ፣ የ military፣ የህዝብ የንቃተ ህሊና ልቀት፣ ያ ሁላ ተደምሮ ዶክተር አብይንና የአንድን ታዳጊ ሀገር መንግስትንና እነዚህ ያደጉ ሀገራትን ድምፅ በምናወዳድርበት ሰዓት ተሰሚነት የላቸው፣ ተጽዕኖ አላቸው፣ ምክንያት አላቸው፣ በስተጀርባቸው የሆነ ትልቅ ነገር አለ። Then ለዚህ አይነት ነገር ደግሞ እነዚህ social media ሲፈጠሩ ድምፅ የሌላቸው ሰዎች ድምፅ እንዲፈጠርላቸው፣ እንዲሰሙ አድርጓቸዋል። በአረብ ሀገር የምናየው፣ በሰሜን አፍሪካ ላይ የሚከሰቱ እያንዳንዱ ነገር የ social mob ወይ ደግሞ የቅስቀሳ፣ ህዝብ በመንግስት ላይ የሚያመጹት ነገር እኮ እያየን ነው። ታፍኖ ቆዩ፣ ታፍኖ ቆዩ። ይህ social media ደግሞ ድምጻቸው እንዲወጣ አደረገ፣ እድል ሰጣቸው። ስለዚህ ድምፅ ለሌላቸው አካላት ድምፅ ሁኖ advocator ወይ ደግሞ ጥብቅና ቆሞላቸው ለህዝቡ ትልቅ ፋይዳ አለው። ሌላ ነገር ደግሞ እንግዲህ ብዙ ጊዜ ይታወቃል፣ ግብይትን ለመፈጸም social media በጣም ዓለምን በማገናኘት social interaction ኣችን እዚህ ሆነን በ distance ወይ ደግሞ በርቀት ሳንገደብ እዚህ ሆነን አሜሪካ ጋር፣ እዚህ ሆነን ራሽያ ጋር፣ እዚህ ሆነን ዱባይ፣ እዚህ ሆነን ደቡብ አፍሪካ ጋር መገናኘት እንችላለን። Face to face እንደምን interact ማድረግ እንችላለን፣ መረጃ መለዋወጥ እንችላለን። በዛው ልክ ደግሞ product ኦችን ሽያጭን መግዛትን መሸጥም እንችላለን እና ትልቅ ዓለምን በአንድ አስተሳስሯል social media። በሌላ መልኩ ደግሞ መረጃዎቻችን፣ ሀሳቦቻችንን መሸጥ politically አሁን ለምሳሌ እኔ ላንተ ይሄንን ሀሳብ ይዤ መጥቼ እልሃለሁ። ስለዚህ የኔን ድምፅ ብትሰጠኝ፣ ብትተባበረኝ እኔ ያንተን ህይወት እለውጣለሁ፣ ሀገሬን የዚህ ደረጃ አደርሳለሁ ቢል social mobilization ለፖለቲካም ይሁን ለኢኮኖሚ ለሁሉም ነገር መረጃዎቻችንን ተለዋውጠን ያሰብነውን ዓላማ፣ ያሰብነውን ግብ፣ ሀሳቦቻችንን ተፈጻሚነት ለማድረግ ህዝብን በአንድ ሀሳብ በአንድ አይነት mobilize ወይ ደግሞ ቅስቀሳ ለማድረግም ትልቅ ፋይዳ አለው።
Social media ርካሽ ነው። አሁን ቴሌቪዥንን ለማየት የግድ ቴሌቪዥን ልገዛ ይገባኛል። ሬዲዮ ሊኖረኝ ይገባል። የ2 ብር ካርድ ስማርትፎን ላይ ሞልቼ ግን ጎግል ካረኩ በቴሌቪዥን ላይም በሬዲዮ ላይ ያሉ መረጃዎች ማግኘት ስለምችል ርካሽ ነው ብዬ፣ ይሄ ጠቀሜታ አለው ብዬ እናገራለሁ። ሌላው አንደኛው ጠቀሜታው መረጃን ያለ ገደብ በቀላሉ ታገኛለህ። ሬዲዮን በሰዓት ትገድባለህ፣ ቴሌቪዥንን በሰዓት ትገድባለህ፣ ህትመትን በገጽ ትገድባለህ። ፌስቡክ ግን ቀኑን ሙሉ እዛ ላይ ቁጭ ብለህ ጎግል ስታደርግ ብትውል መረጃን ያለ ገደብ የምታገኝ ስለሆነ ጠቀሜታ አለው ብዬ እላለሁ። ቀደም ብዬ እንደገለጽኩት ዓለምን በቀላሉ ማገናኘት የሚችል ነገር ነው። እዚህ አሶሳ ዩኒቨርሲቲ ያለው ተማሪ አዲስ አበባ ዩኒቨርሲቲ ካለው ተማሪ ጋር group ፈጥሮ መረጃ መለዋወጥ ይችላል። እውቀት share ማድረግ ይችላል። ፈጠራንም መጨመር ይችላል እና ይሄ አንድ ጠቀሜታ አለው የሚል ነገር አለኝ። ሌላኛው አሁን ከዚህ ከመረጃ ነጻነት አንጻር ማንኛውም ሰው እንደፈለገ መጻፍ ይችላል። አፈወርቅ ጻፈው፣ ዋጮ ጻፈው ተብለህ የምትከሰስበት የምትኮነንበት ስላልሆነ idea ህን በቀላሉ መግለጽ የምችልበት ስለሆነ ጠቀሜታ አለው ብዬ ማስቀመጥ እችላለሁ።
ያው ማንም ሰው ማለት ነው አሁን ባለንበት በደረስንበት ደረጃ ሁሉም ሰው social media ተጠቃሚ ነው። እኔም እንደ ማንኛውም ሰው ተጠቃሚ ነኝ። በግሌ በጣም እጠቀምበታለሁ። ምን ማለት ነው እጠቀምበታለሁ ማለት? ከ profession አንጻርም ስታይ ከሙያ አንጻርም ብዙ ነገሮችን ራሴን አንዳንድ ነገሮችን download እያረኩ አነባለሁ፣ አያለሁ፣ እውቀቴን አሳድግበታለሁ። ምክንያቱም ምናልባትም የትምህርት እድል የማግኘቱ ነገር እንዳለ ሆኖ ቤት ሆነ አንዳንድ ነገሮችን እያወረድክ ታነባለህ። Life ህይወት የሚባል በምድር ላይ ስትኖር የምትኖረውን ህይወት እዚሁ exercise ማድረግ ትችላለህ። የምታነባቸው ነገሮች አእምሮህን ያሰፋሉ፣ አስተሳሰብህን ያሰፋሉ፣ አመለካከትህን ያሰፋሉ። Even ቢሮ ውስጥ ወይ ደግሞ ባለህበት መስሪያ ቤት ውስጥ የምትሰራውን ስራ አንዳንድ ቦታ ላይ ስራዎችን ለማሳለጥ ሲያቅት እስቲ በዚህ በኩል ላይ ትንሽ ላንብብ ብለህ የምታይበት social media በዚህ በኩል ነው የምጠቀመው። ምናልባት አሁን ብዙ ተመልካች ሊኖር ይችላል። ቁጭ ብለን እንደዚህ ስንወያይ ሌሎችም ያያሉ እና አንጠቀምም ማለት አንችልም። ግን ምን የምጠቀምበት ወይ ማለት ነው እኔን የሚጠቅመኝ፣ አእምሮዬን የሚጠብቅ፣ አስተሳሰቤን ሊያሰፋ በሚችል፣ ማህበር ማን ነው ቤተሰቤንም ማለት ነው ልጠቅምበት በምችል መልኩ፣ አልፎም ማህበረሰቡ ልጠቅምበት በምችል ልክ ነው የምጠቀምበት።
አሁን እኔ ተጠቃሚ ነኝ፣ የብዙ ድረገጾች ተጠቃሚ ነኝ። ያው የምጠቀምበት ደግሞ ምንድን ነው፣ አንድ ነገር የሆነው ነገር ወይም ደግሞ አንድ ነገር ስጽፍ፣ አንድ ነገር እንትን ስል ሁለት ነገር ነው የማነጻጽረው። እቺ ነገር ባደርጋት ጥቅሟ ላይ እና ጉዳቷ ላይ ነው እኔ ጥቅሟ ላይ ማለት ማገኘው ነገር ምንድን ነው፣ ማጣው ነገርስ ምንድን ነው ነው። ከዛ ደግሞ ህብረተሰብ ወይ የድረገጽ ተጠቃሚ የሆነ ሰው ከዛችኛዋ እኔ ከምናገራት ወይም እኔ ከምጽፋት ወይም ደግሞ ከተጻፈችው ምንድን ነው የሚጠቅመው ነው። ከዛ ጥቅሙ ላይ high ሆኖብህ ጥቅሙ በጣም ከፍተኛ ከሆነ ታደርገዋለህ ወይም ደግሞ ትጠቀማለህ። አንተ ብለኸው ተጠቃሚህን minimum ከሆነ ወይም ደግሞ ያቺ የምትላትን ነገር ብዙ ሰው የምትጎዳ ከሆነች ያኛው cancel አድርገን ከመጠቀም እንወጣለን ማለት ነው። ድረገጽን የምጠቀምበት ከጥቅሙ ላይ ማለት የሚያመጣውን ፋይዳ ላይ ማለት ነው።
እንደ ራሴ እንዴት ነው የምጠቀመው? ነው የፌስቡክ ተጠቃሚ ነኝ። ያለሁበት position ም ፌስቡክን እንድጠቀም የሚጋብዝ የሚያስገድድም ስለሆነ እጠቀማለሁ። እኔ የምጠቀመው አንደኛ መረጃን ለማግኘት ነው። እንደ ህዝብ ግንኙነት ጠዋት እንደተመቸኝ ሰዓት ጎግል አደርጋለሁ፣ መረጃዎችን አገኛለሁ። ሁለተኛ መረጃን ለመስጠት ነው። የተቋማችን የሚከናወኑ ተግባራትን እኔ በተቋሙ ድረገጽ እንጂ በራሴ ድረገጽ ብዙ የምጽፋቸው ነገሮች የሉም። የራሴ ፌስቡክ አለ፣ የተቋሙ ፌስቡክ አለ። Search አደርጋለሁ። ከዛ በኋላ መረጃዎችን መድረስ የሚገባቸው መረጃዎች ለማድረስ ነው የምጠቀመው። ብዙን ጊዜ እኔ ሰዓትን እዛ ላይ አላባክነውም። ቅድም ወንድሜ ዳንኤል እንዳስቀመጠው ለእኔ የሚመቹኝን share አደርጋለሁ። Comment አላረግም፣ like አላረግም፣ አልጽፍባቸውም። ብዙን ጊዜ እኔ የምፈልጋቸውን ነገሮች ብቻ ወስዳለሁ። ከዛ ጊዜ እንኳ ባይኖረኝ ኮፒ አድርጌ save አድርግና ሌላ ጊዜ አነባለሁ። ይሄን ነው።
ምናልባት social media ላይ ወጥተን ታዋቂ ሰዎችም ሆነ አዋቂ ሰዎችን እናገኛቸዋለን። እነዚህ ሰዎች የሚያስተላልፉት መልእክት መጀመሪያ ላይ በራሳቸው ሌላ ኃላፊ ሳይኖር በአእምሯቸው ውስጥ ሳይወጣ በፊት ገምግሞ ማንን እጠቅማለሁ፣ ምንስ ጥቅም ላይ ያውላለሁ፣ እኔስ ምን እጠቀማለሁ የሚል ነገር አስቦ ስለቁ ለሌሎችም ትውልድ ጥቅምን ያስተላልፋሉ ማለት ነው። ለምሳሌ በትዊተር ላይ የሚለቁ የጤና ባለሙያዎች፣ ሌሎችም ኢንጂነሮች፣ medical ዙሪያ የሚሰሩ ሰዎች፣ የ information ሰዎችም ብዙ እውቀትን መገብየት ይቻላል ከ social media። ለምሳሌ እኔ የ engineering ተማሪ ነኝ። በ engineering ዙሪያ የፈጠራ ስራዎች፣ የቴክኖሎጂ ስራዎችን ከብዙ ባለሙያዎች፣ ከብዙ ምሁራን፣ ብዙ ፕሮፌሰሮች፣ ዶክተሮች፣ ኢንጂነሮች አሉ በ social media ዙሪያ እውቀትን የሚያስተላልፉና ከእነሱ የምንገበይ ነገር ሰፊ ነው። ብዙ ነገሮችን ከእነሱ እንማራለን። ዩቲዩብ ቪዲዮዎች አሉ፣ lecture ቪዲዮዎች አሉ። ከ social media ከሌሎች ተማሪዎች የምንማራቸው ነገሮች አሉ፣ የፈጠራ ስራዎች አሉ። በ practice even ማግኘት የማንችለው ማሽኖች Just Google ላይ ገብተን ማሽኖችን እናገኛቸዋለን። በ image ም በቪዲዮ እናገኛቸዋለን። እነዚህ ነገሮች ለእኛ ትልቅ ጥቅም ነው ያለው። ሁለተኛ ነገር ስንጠቀም ሁለት ነገር consider እናደርጋለን። ማለት ነጮች most of time social media ውን create ያደረጉ ሰዎች ለምን ይጠቀሙበታል፣ እኛ ግን ለምን እንጠቀምበታለን የሚል ነገር፣ ሌሎች ለቢዝነስ ሲጠቀሙበት፣ ለስራ ሲጠቀሙበት፣ እኛ ደግሞ ለጭብጨባ የምንጠቀምበት አይነት ነገር ከሆነ በራሳችን ብቻ ላይ ሳይሆን በሀገር ላይም ኪሳራ እያስመጣን እያደረስን መሆኑን ማሰብ ይጠበቅብናል። ከጥቅሞቹ ልክ አሁን እነሱ እንዳነሱት ባለንበት ቦታ ሆነን ፈጣን ጊዜ ማለት ፈጣን በሆነ ሁኔታ በአጭር ደቂቃ ውስጥ፣ በአጭር ሴኮንዶች ውስጥ የምንፈልገው ሚዲያዎች አይተን ወደ ስራችንን መግባት እንችላለን። ሌሎችንም ጊዜ ሳይባክን ማለት ነው።
እንግዲህ ስለ ማህበራዊ ድረገጽ ጠቀሜታዎች ቀደም ሲል ብዙ ተነጋግረናል። አሁን ደግሞ እስቲ ጎጂ ገጽታዎችን እንመልከታቸው። ምንድን ናቸው? ከአጠቃቀማችን ጀምሮ ማለት ነው። ምን ያህል ጊዜ ነው እዛ ላይ የምናጠፋው የሚለውን ነገርም ታሳቢ አድርገን ጎጂ ልንላቸው የምንችላቸውን ገጽታዎችም ብንመለከት።
በጣም ብዙ ችግር አለ። አሁን እንዳልከው class ቀን የራሱ የሆነ time አለው። የ lecturer time፣ የጥናት time ይላለው። አሁን የቀኑ ችግር የለውም፣ ምክንያቱ ተማሪ class መግባት ስላለበት ይገባል። ችግር የሆነ ያለው የማታ የጥናት time ነው። አንተ home ላይ የምታነበው የ home time አለና እዛ ላይ ተማሪ እያነበበ አይደለም። ምንድነው ድረገጽ ላይ ነው እየሄደ ያለው። ኢንተርኔት ካፌ አለን። አሁን ለምሳሌ ኢንተርኔት ካፌ ብቻ አይደለም፣ lab class ም አለን። እዛ lab class ገብተህ ተማሪ ስታየው ምንድነው የሚጠቀመው? ዩቲዩብ ሲያይ የሆነ ቪዲዮ ነው የማየው፣ ወይ ፖለቲካ ያያል፣ ወይ ሌላም ነገር ያያል። ፌስቡክ ብታይ ደግሞ እዛ ላይ ነው የሚጠነጠለው። ዩቲዩብ ላይ ለጥቅም እያዋልን አይደለም። ስለዚህ ያልኩ ያለሁት እኔ ተማሪም አሁን influence እየሆነ ያለው በሀገር ያለውን ጉዳይ እያሳሰበው ነው ይመስለኛል። እና politically ትምህርቱ ላይ ሳይሆን እያተኮረ ያለው politically ያተኮረ ነው። ስለዚህ በጣም ብዙ ችግር እየፈጠረ ነው። ተማሪ እያነበበ ሳይሆን፣ ስለ ትምህርት እያነበበ ሳይሆን ስለ ሌላ ጉዳይ እያነበበ ነው የሚውለው እና time በዛ ላይ lose የሚያደርገው።
ጠቀሜታዎች እንዳየነው እንደ ቅድም ስላየን ጉዳት ላይ ስንሄድ አንደኛ ወደ ሰራተኛው ስንሄድ ራሱ እኔ ወደ ሰራተኛው ላይ ስንሄድ ቀኑን ሙሉ እንደው ሌላው ስራው ራሱ የራሱን ስራ ራሱ ከመስራት ይልቅ ራሱ ይህንኑ ማህበራዊ ድረገጽ ሲከታተል የሚውሉ ሰራተኞች እንዳሉ መታዘብ እችላለሁ። እኔ ራሱ ሙሉውን በቃ እዛው በቃ እስከ ማታ ድረስ ማለት ነው። አንደኛ የራሳቸውንም የተሰጣቸውንም ተልእኮ ራሱ ከመፈጸም አኳያ በጣም አስቸጋሪ ሁኔታ ነው ያለው። በሁለተኛ ደረጃ ደግሞ ስናየው ደግሞ ራሳቸውንም ራሱ እንደተባለው እንደ ሌላ እንደ አልኮል ነገሮች፣ እንደ ሱስ ነገሮች ነው ራሱ እዛ ላይ ሁል ጊዜ ዘወትር በቃ በሱስ ተጠምደው ራሳቸውን እስከ መሳት ድረስ የሚደርሱ እንዳሉ እኔ ራሱ የምታዘበው ነገር አለኝ። ይሄ በጣም በጣም ከጠቀሜታ ይልቅ ጉዳቶቹ ያመዘኑ ናቸው። ሌላው ከዚህ ከመረጃዎቹን ራሱ ምንድን ናቸው የሚሉትን ነገር ራሱ ከመመርመር አኳያ ራሱ በጣም ሰፊ ክፍተት እንዳለ ነው በዚህ የማየው እኔ። እና እነዚህ ነገሮች በጣም ይጠቅማሉ አይጠቅሙም፣ አንዱ ዝም ብሎ የለቀቀውን ትክክለኛ ነው አይደለም የሚለውን ነገር ራሱ ሳያስተዳድር ዝም ብሎ share አድርገው እንደዚህ ያለ ሰውን ራሱ ወደ ሌላ አካባቢ፣ ወደ ሌላ ሁኔታ፣ ወደ ሌላ ስሜት መግፋት ሁኔታዎች አሉበትና እነዚህ በጣም ጎጂ ናቸው የሚለውን ነገር ለማለት።
የሚያሳድረውን ተጽዕኖ ጥናት based ወይ ደግሞ ጥናትና ምርምር የተደገፈ ባይሆንም የሚታዩ አመላካች ጉዳዮች አሉ። አንድ theory ምንድን ነው የሚለው? 3 ሰዓት እስከ 4 ሰዓት አንድን ሚዲያ በተደጋጋሚ ተከታትለው በቀን የሚያዩ ከሆነ በጣም heavily viewer ነው ወይ ደግሞ ያንን ይመለከታል። ያ ደግሞ ጉዳት እንዳለው ያሳያል። ያንን በምናሳይበት ሰዓት 1 ሰዓትም 2 ሰዓትም ፌስቡክ ላይ የዋለ ተማሪ ሲመጣ effectively ወይ ደግሞ potential መማር መከታተል የሚገባውን ነገር እዛ ላይ ስለጨረሰ potential ኡን አቅሙን ጨርሷል። መጥቶ ያንቀላፋል። እውነት ለመናገር በአሁኑ ሰዓት ራሱ class ገብተን ተማሪዎቻችን አንዱ ያንቀላፋል፣ ያፋሽካል። በዚህ ሁኔታ ላይ ደግሞ ዘሬ መዝራት ይከብዳል። ምቹ መሆን መቻል አለበትና social media ን ለይተን በትክክል ሰዓታችንን budgeted allocated አድርገን ለመጠቀም ያን የሚሸከም ትውልድ ላይ ስላልተፈጠርን በጣም ከፍተኛ የሆነ አሉታዊ ተጽዕኖ በተማሪዎቻችን ላይ እየፈጠረ ነው ያለ። ማህበራዊ ጉዳዮቻችን interaction ኣችን ራሱ social media ን በምናይበት ሰዓት ሁልጊዜ እዛ ላይ የምናይ፣ ሁልጊዜ እዛ ላይ ቁጭ ብለን የምንውል ስለሆነ ስለ ጎረቤት አያገባንም ብለን ዝም እንላለን፣ ስለ ሀገር አያገባንም እንላለን። ግን የተሰማንን ስሜት ደግሞ እዛ ላይ እናወጣለን እና በጣም ችግሮቹ በጣም ሰፊ ናቸው።
ብሔር ተኮር ግጭቶችን ከማስፋፋት ጀምሮ ይሄ የ social media ከነዚህ አንጻር ስታየው በጣም አስጊ ደረጃ ላይ ነው ያለነው ሊባል ይችላል። አሁን በዚህ time፣ በዚህ ወቅት ላይ ስታየው እነዚህ ነገሮች በጣም አደገኛ አደገኛ አደገኛ፣ መንግስት ከቁጥጥሩ ውጪ በሆነበት ሁኔታ ውስጥ ነው ያሉት እና ከአጠቃቀም ረገድ በጣም ከፍተኛ የሆነ ጥንቃቄ ሊኖረው ይገባል። ይሄ ደግሞ የማን ኃላፊነት ነው? የተጠቃሚ ኃላፊነት ነው። ማንም የፈለገው ሊለቅ ይችላል። Even comment ማድረግ በራሱ እኮ ለሌሎቹ ማባዛት ማለት ነው። በሌላ አማርኛ share ማድረጉን ተውና comment፣ ይሄ አሉታዊ የሆነ comment እንኳን ብታደርግ ለሌሎች ማዳረስ ነው። ስለዚህ ከተጠቃሚው ብዙ ነገር ይጠቀምበታል። እንደዚህ አይነት ነገሮች ላይ እንደ block እስከ ማድረግ ድረስ እነዚህ ሀገርን ብሔርን የማፍረስ የማጋጨት ሁኔታዎች ሲታዩ እነዚህ አይነት ሰዎችን block ማድረግ ነው። Social media ማ already ተፈጥሯል። በቃ ለመልካም ነበር የተፈጠረው። ይህንን ግን መጠቀም አልቻልንም።